አይ አልችልም።
ለምንድን ነው የማትችይው?
አባቴ እንዲያዝንብኝ አልፈልግም።
ብር አምባር ሰበረሎ አንሶላ ጀፈፈሎ።
አምኜሽ ጉድ አደረግሽኝ አይደል? ደስ አለሽ? ቆየትልሽ።
በአንዴ ሀብታም ስላደረኩሽ እንደማመስገን ጭራሽ ትነፋረቂያለሽ።
እኔ የምልሽ ለምን ወጥቼ እርዳታ አልጠይቅም?
ምን ወጥቼ ሌላ ምን እያልከኝ ነው?
እንዴት ነኝ ግን አምሮብኛል?
መች ልብስ ለበሽና ነው የሚያምርብሽ?
ለነገሩ ምስኪን መሆንሽን ያወቅኩት ገና እንዳየሁሽ ነበር።
አይደል? ቆይ ለምንድን ነው ግን ይህን ስራ የምትሰሪው?
የቱን ስራ?
ስሙን መጥራቱ አስፈላጊ ሆኖ ነው?
እና ጭኔ መሀል የማይከስር ሱቅ ይዤ በረሀብ ልሙትልሽ?
እየመጣሁ ነው። ግን እዚህ አይ ምንም ያው ስላልደወልሽልኝ። ኧረ ታዲያ ምን ችግር አለ? ነይልኝ እንጂ እንዴ። እኔም እኮ ናፍቀሽኛል። እሺ እሺ እሺ፣ ቻው። ምን ነው ኤርሚ?
ኧረ ኤርሚ፣ ኧረ ኤርሚ በኑሐሚን ላይ ሌላ ሌላ። ይሄ ከባድ እውነት። ይሄ ምን አይነቱ ወራዳ ነው? በኋላ እመጣበታለሁ ስድቡ ላይ። ግን እኔ በጣም ያሳዘነችኝ ኤደን እንደ እውነቱ በጣም አሳዝናኛለች። አንዳንዴ እንደዛ አይነት ህይወት ውስጥ የምንገባበት መንገድ በጣም ቀላል የሆኑ መንገዶች ሊሆኑ ይችላሉ። ቀላል የሆኑ መንገዶች ሊሆኑ ይችላሉ ስል ምን ማለት እንደሆነ ታውቃላችሁ? በቃ ይሄ ተራ በሆነ ነገር አሁን ከእናቷ ጋር በማይረባ ነገር ተጋጭተው ወደ ውጭ ወጣች። ከዛ ለማይሆን ነገር ተጋለጠች። ለኤደን እኔ አዝኛለሁኝ። ለማንኛውም እንዴት ናችሁ ውድ የኑሐሚን ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኑሐሚን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኑሐሚን በትላንትናው ክፍል በጣም ያምር ነበረ። በጣም ደስ የሚልና ሳቢ የሚያጓጓ አይነት ክፍል ነበረ። እኔ በትላንትናው ክፍል በጣም ተመችቶኝ ነው ያየሁት። ምናልባት ከዚህ በፊት በነበረው review ላይ ተናግሬ ያለሁኝ ኑሐሚን ገና እየጀመረ ስለሆነ ብዙ ነገሮችን እያየን እንሄዳለን የሚል ነገር ተናግሬ ነበረ። በተለይ ደግሞ በኮኪ እናት በኩል ብዙ ነገሮችን እናያለን የሚል ነገር ጫፍ ጫፉን ብቻ ነግሬያችሁ ነበር። ያንን ያየ ነው። እስኪ ዛሬ ከኤርሚ ልጀምር። ኤርሚ ግን ምን አባቱ ሆኖ ነው ሲታይ ጥሩ ሰው አይመስልም guys? ኧረ በስመ አብ ሲያስጠላ ሲያስጠላ ብቻ ይገልጸዋል እንዴ guys። እኔ በቃ ሸከከኝ ሸከከኝ፣ እውነት ሸከከኝ ሸከከኝ፣ የምሬን ነው። ኑሐሚንን የመሰለ ልጅ ኧረ በእሷ ላይ ሌላ መደረብ በጣም ያስጠላል። እናንተ ምን ታስባላችሁ? እሺ ከዚህ በኋላ ኑሐሚን ምንድን ነው ዕጣ ፈንታዋ? ማለት ኑሐሚን እና ኤርሚ አንድ ላይ ሆነው ይቀጥላሉ ወይስ ደግሞ ኑሐሚን ሌላ ወንድ ታፈቅር ይሆን? ማለት ለኑሐሚን የሚያስብ ትክክለኛ ወንድ ታገኝ ይሆን? ኤርሚስ በምን አይነት ውጣ ውረድ ውስጥ ነው ያለው? ከኑሐሚን ጋር አብሮ እያለ ሌላ ሰው የኔ ፍቅር ማለቱ ትንሽ ከበድ ይላል። ምናልባት ከኑሐሚን በፊት አብሯት ሆኖ ሊሆን ይችላል። ኑሐሚን ሲያይ ደግሞ ከዛችኛዋ ችኛዋ በልጣበት ሊሆን ይችላል። እንግዲህ የዘንድሮ ወንድ ከባድ ነው እና እስኪ እንግዲህ አብረን የምናየው ይሆናል። ኑሐሚን ግን በዚህ ሁኔታዋ በጣም አደነኳት። ማለት አልፈልግም ብላ ማሳለፏ እኔ መጨረሻ ነው የተመቸኝ። ምክንያቱም ቢስማት ኑሮ ከዛ በኋላ ሌላ ነገርም ተከትሎ ሊመጣ ይችላል እና ህይወቷን የሚያበላሽበት ወይም ደግሞ ህይወቷ የሚበላሽበት ጊዜ ነው የሚሆነው። ወንድ ልጅ ደግሞ እንደዚህ እንትን ካለ ብዙ ጊዜ ዴንታ የለውም። ማለት አንዳንድ ወንዶች የሚፈልጉት በቃ ጊዜያዊ እንትናቸውን ብቻ ነው እንጂ ሌላ ነገር አይደለም የሚፈልጉት። ይሄ ኑሐሚን አባትም ልጁን አልወደደውም። ከመጀመሪያም ጀምሮ ቀልቦ አልወደደውም። አይ ኤርሚ ባርኮት፣ እዛም አይሳካልህም እዚህም አይሳካልህም፣ እንደው ምን ይሻልሃል? ባርኮት ተመችቶኛል። ያው በሌላ ድራማ ላይ ባርኪኝ ታውቁታላችሁ ብዬ ነው። አደይ ላይ ታውቁታላችሁ አይደለ guys? እዛም አልተሳካለትም ፍቅር፣ እዚህም ላይሳካለት ነው። አይ በቃ ተበልተሃል። ለኑሐሚን እኔ እመጣለሁ guys፣ ተዘጋጁ እሺ። ወደ ኮኪ እናት ልውሰዳችሁ። የኮኪ እናት በቃ ጨለል ጨለል ማለት ነው፣ የመጨረሻ ጨለል በቃ ቅው ያለች ቅው ያለች በቃ ማንንም አትሰማ ጥጥ የሆነች እንትን ነች። በቃ ማለት ያለችበትን ሁኔታ አምና የተቀበለች አይነት ሴት ነች። ያለችበትን ሁኔታ ማለት ምን ማለት ነው? ይሄ የምትኖረው ህይወት ወይም ደግሞ የምትሰራውን ስራ በቃ አምና ተቀብላለች። ከዚህ ውጭ ሌላ ልሰራ አልችልም፣ ከዚህ ውጭ ልኖር አልችልም አይነት አመለካከት አላት። እኔ ግን ከዚህ በፊትም ተናግሬያለሁ። ማለት ከዚህ በፊት በነበረው review ላይ በደንብ ነግሬያችኋለሁ ስለ ኮኪ እናት። እሷም የገባችበት የሆነ አጋጣሚ አለ።
ምናልባት እሷንም እንደ ኤደን አስገብቷት ሊሆን ይችላል። ማለት እሷ ኤደንን እንዳስገባቻት ሌላ ሰው እሷንም እንደዚሁ አስገብቷት ሊሆን ይችላል። በአጋጣሚ ማለት ነው። ሳትፈልግ፣ ሳትፈቅድ፣ ሳትወድ በዚህ አጋጣሚ ገብታ ሊሆን ይችላል። ኤደን በገባችበት አጋጣሚ አይነት ማለት ነው። እና ከእሷ ብዙ የምንማረው ነገር ይኖራል። እንደገና ደግሞ መልካም ጎኖችም እንዳለን አስቡ guys። ማለት አሁን የምናየውን ክፋቷን ብቻ፣ እያደረገች ያለችውን መጥፎ ነገር ብቻ ሳይሆን ጥሩ ነገርም እንዳለ ማሰብ መቻል አለባችሁ። ይህን የምታደርግበትም የራሷ ምክንያት ይኖራል። እኔ የሰው ሕይወት እያበላሸች ጥሩ ነገር ቢኖራት ምን እንትን ምናምን መደገፍ የለባትም ምናምን ሌላ ነገር ውስጥ አታስገቡኝ። ነገር ግን የሆነ ሰው ወይም ደግሞ የሆነ አንድ አካል እንደዚህ አይነት ነገሮችን ሲያደርግ እሱም ፈቅዶ አይደለም፣ ማለት ወዶ አይደለም፣ ወይም ደግሞ ከመጀመሪያው ፈቃደኛ ሆኖ አይደለም። የሆነ ያሳለፈው ነገር አለ፣ የሆነ እሱንም የሰበረው ነገር አለ። ለዛ ነው እንደዚህ የሚሆነው የሰው ልጅ። እና ብዙ የምንማርበት ነገር አለ። እኔ ብዙ ጊዜ ምን እላችኋለሁ መሰላችሁ፣ አንድ የተጎዳ ሰው ለምሳሌ ኤደን አሁን በዚህ መልኩ ተሰብራለች፣ በዚህ መልኩ ተጎድታለች፣ በዚህ መልኩ ችግር ውስጥ ወድቃለች አይደለ guys? አሁን እቺ ልጅ ነገ እንደዚህ አይነት ህይወት ውስጥ ገብታ ከቀጠለች ሌላ ሰው በዚህ መልኩ ማምጣት ነው የምትፈልገው። ገብቷችኋል? ልላችሁ የፈለግኩት ነገር በቃ እኔ እንትን እያልኩኝ፣ እኔ እየተጎዳሁኝ ለምን ሌላው አያይም? ማህበረሰቡ እንደነዚህ አይነት ሰዎችን አይቀበልም፣ ይንቋቸዋል፣ ያንቋሽሻቸዋል። Even አብሯቸው የሚያደርሰው እንኳን ሰው አይመስሏችሁም። በገንዘባቸው ብቻ የሆነ የተገዙ እቃ ቁስ አይነት አድርጎ ነው የሚያስባቸው እና አይምሯቸው በጣም ተጎድቷል፣ ሞራል የላቸውም። እና even እህቶች እንኳን እነሱን ሊረዱ የሚገቡት ከወንድ በላይ እነሱ ናቸው። ወንዶቹማ ተዋቸው። ወንዶቹ የመጨረሻ የዘቀጡ የዘቀራቀጡ ነን፣ እኛን ተውን እሺ። ግን እናንተ ሴቶች ደግሞ እነሱ ልትረዱ የሚገባ አይነት ባህሪ ልታሳዩቸው፣ መልካም ባህሪ ልታሳዩቸው፣ ጥሩ ባህሪ ልታሳዩቸው፣ ጥሩ ጎን ልታሳዩቸው፣ ከዛ የሚወጡበትን መንገድ የምትፈልጉበት፣ የምታግዟቸው፣ የምታወሯቸው፣ ጓደኛ የምታደርጓቸው ሰዎች መሆን ሲገባቸው እናንተ ትርቋቸዋላችሁ። ስለዚህ እነሱ ለእናንተም ሆነ ለማንም መጥፎ አመለካከት እንጂ ጥሩ አመለካከት አይኖራቸውም። ባገኙት አጋጣሚ ብር ማግኘት እንጂ ስለ እናንተ ሕይወት ግድ የላቸውም። ገብቷችኋል ልላችሁ የፈለግኩት ነገር ምክንያቱም ከማህበረሰቡ የራቁ ናቸው። ማህበረሰቡም ይገፏቸዋል። አሁን ለምሳሌ እናንተ ቤት አከራይ ናችሁ ልበላችሁ እና አንድ ሴተኛ አዳሪ ነኝ ብላ መታ ቤት ትከራይ ብትል አታከራዩ። ልጄን ታበላሻለሽ፣ ግቤን ታበላሻለሽ። አያችሁ guys፣ ጥሩ አመለካከት አይኖራችሁም። Even እንደዛ ከማለታችሁ ውጭ ወዲያው ፊታችሁ ኩስትርትር ብሎ ቅይርይር ብሎ ሌላ አይነት እንትን ነው የምታሳዩት እና ይሄ ነገር ደግሞ ብዙዎችን እየጎዳ ይሄዳል። እነሱ በዚህ መልኩ ሲጎዱ፣ እነሱ ሲገፉ፣ እነሱ የሚያደርጉት ምንድን ነው? ወደ እነሱ ሌላውን መሳብ፣ ገንዘብ ማግኘት ነው የሚፈልጉት እና ወደፊት ብዙ ነገር እንማርበታለን ብዬ አስባለሁኝ። ኤደን እዚሁ ጋር ታቆማለች ወይስ ደግሞ ትቀጥልበታለች? ምን ታስባላችሁ? እኔ እዚሁ ጋር ታቆማለች የሚል ሀሳብ የለኝም። ኤደን ወደዚህ ስራ በደንብ ትገባበታለች ብዬ ነው የማስበው። ምክንያቱም ያሉበት ሁኔታ ጥሩ አይደለም። ከዛ ከሚኖሩበት level ወርዶ ታች ነው ያሉት። ስለዚህ ኤደን አሁን በዚህ ህይወት ውስጥ ትገባና ትሰራለች ብዬ ነው ማስበው። እናንተ በምን መልኩ ታዩታላችሁ? በምን መልኩ ትረዱታላችሁ? ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። በትላንትናው ክፍል ከዚህ ውጭ የተለየ ነገር የለም። እንግዲህ ከዚህ በኋላም አዳዲስ ሰዎች እየተጨመሩ እየገቡ ይመጣሉ። ብቻ ኑሐሚን ተከታታይ ድራማ አሪፍ ድራማ፣ በጣም ሳቢ፣ በጣም የሚያጓጓ፣ ደግሞ በጣም አሳዛኝ የሆነ ድራማ እየሆነ ይቀጥላል ከዚህ በኋላ ማለት ነው። ይህንን በቅርቡ ታዩታላችሁ። እንደገና አዳዲስ ሰዎች ይመጣሉ። የምትወዷቸው፣ የምታውቋቸው፣ የማታውቋቸው አዳዲሶችም ተጨምሮ ተካተው ከግራም ከቀኝም ብቅ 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 ማለት ይጀምራሉ። እንግዲህ ያለውን ነገር አብረን የምናይ ይሆናል። በቀጣይ ክፍል ተመልሼ እስክመጣ ድረስ ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace። ገላጋይ የሌለበት የቦክስ ፍልሚያ ይሄ ነው በቃ። ኧረ እናትና ልጅ እንዴ! ኧረ ተው ተው፣ ተረጋጉ። ምን ይዤ ነው ኑሐሚን ለሁለት? ይሄማ ቦክስ ብቻ ሳይሆን እንትን ነው። ይህ ምንድን ነው የሚባለው? አስገድዶ ምናምን ነው የሚባለው። Guys እንዴ! ኧረ ሺ ነው። ኧረ ጉዴ! እኔ እኮ በጣም ግራ የገባኝ ኑሐሚን ምን ሆና ነው የሄደችው ቤት እንዴ? ይህና የት እንዳሉ ምናምን ተብላ ነው የላከችው። ቤት ገብታ ማየቷ ምናምን ምን አስፈለገ? አይ የኔ ምስኪን፣ በቃ አንቺ ልጅ ግን ሁሉም ቦታ ምስኪን ሆነሽ አይከብድም? እስኪ አንዳንዴ ክፉ ሁኝና እንይሽ።
እንዴት ናችሁ? ውድ የኑሐሚን ተከታታይ ድራማ ቤተሰቦች አማን ናችሁ? ዛሬም አብረን ኑሐሚን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ኑሐሚን በትላንትናው ክፍል አሾይና ነበረ፣ ለክፉ አይሰጥም፣ አሪፍ ነበረ። ግን ደግሞ አትሉኝም? አዎ፣ ግን ደግሞ በጣም በጣም ጥሩ ያልሆነ ነገር ተፈጥሯል። በተለይ መጨረሻ አካባቢ ላይ ግን ችግሩ ኤርሚ አብሯት አለ። ያው ኑሐሚ በጣም ስለቆየች ኤርሚ check ሊያደርጋት እየሄደ ነው ድራማ የተቋረጠው። So ኤርሚ እዛ ይሄዳል። እንዲሁም ደግሞ ከእነሱም ያስጥላታል። ምናልባት ደግሞ ያልሆነ ነገርም ሊናገራቸው ይችላል የሚል አይነት አመለካከት አለኝ። እናንተ ምን ታስባላችሁ? በቀጣይ ክፍል ላይ ምን ሊፈጠር ይችላል? ምን አይነት ነገር ልናይ እንችላለን? ምን ታስባላችሁ? ምን ትገምታላችሁ? ምን ትላላችሁ? እንዴት ትላላችሁ? ምን ትላላችሁ? ደጋገምኩታ። ይቅርታ እንግዲህ አፉ በሉኝ። እኔ ግን ማለት ነው እቺ ኤደን የምትባሏ ሙጠንቂጥ ነው ሙጣንቂጥ ነው የምትባለው guys፣ የሆነ እንደዚህ የሚባል አማርኛ አለ። ብቻ እንደዚህ አይነት ነገር ነች። እንዴ ስታስጠላ! የምሬን እኮ ነው። አትደብርም guys? በቃ ነው እንደው ለአይን ራሱ ትደብራለች። ሌላውን ተውና ማለት ነው። ግን ኤርሚ ተመችቶኛል። ሀብሉን እንዴት እንዴት አድርጎ እንደሰረቃት እኔ በጣም የተመቸኝ እውነት ተመችቶኛል። እኔ እኮ ብዙ ጊዜ እንደዚህ የሚሆኑት ወንዶች ናቸው ብዬ ነበር የማስበው። ለካ ሴቶችም እንደዚህ ይሆናሉ። ለወደዱት ወንድ በቃ ዝርግፍ ነው የሚሉት አይደል? አስባችሁታል? ይሄ ዛፍ ረጅም ዛፍ ወይም ደግሞ በጣም ረጅም ዓመት የቆየ ዛፍ፣ ወፍራሙ ዛፍ ረጅም ሆኖ በጣም ወፍራም ግድንግድ ዛፍ ልክ ስቆርጡት መሬት ላይ ዝርግፍ ሲል ያለውን ስሜት አይታችሁታል አይደለ? ሴት ልጅም የምትወደው ጋር እንደዛ ነው። በቃ ችግር የለባት ዝርግፍ ነው የምትለው። አይ ኤደንም እንደዛ ነው ዝርግፍ ያለችው። አብዛኛው ወንድ ማለት ይቻላል ለሴት ልጅ እንትን ይላል። በቃ ማለት ሴት ልጅ ወዲያው ልትሸውደው ትችላለች። ለምሳሌ ኤርሚ ያደረገውን ነገር ሴት ልጅ በወንድ ላይ እንደዛ አይነት ነገር ብታደርግ ወንድ ልጅ ስስ ነው፣ ሴቷ ቶሎ ታሸንፈዋለች። እና ብዙ ጊዜ ማየታችሁ ከሆነ ሴቶች በቃ በሴትነታቸው ይጠቀማሉ። ወንድ ልጅ ለማሸነፍ ወይም ደግሞ ወንድ ልጅ ላይ ተንኮል ለመስራት ወይም ወንድ ልጅ ለማጥቃት ሊሆን ይችላል። እንደዚህ አይነት ነገሮች በጣም በሽ ናቸው እና ወንድ ልጅ ለእንደዚህ አይነት ነገር active ነው፣ ቶሎ ይሸወዳል፣ ቶሎ ያምናል ምናምን አይነት ነገር። እና ሴቶቹን ደግሞ በዚህ መልኩ ስላሳያችሁ thank you, thank you። እኛ ወንዶች thank you ብለናል። እኛ ወንዶች እናመሰግናለን። እና ቅር እንዳይላችሁ ሴቶች፣ ያው balance መሆን አለበት ብዬ ነው እንጂ እንትን እንዳትሉ። እኔ በጣም ያሳዘነችኝ ኮኪ ነች። እናቷ የምትሰራው ስራ ምናምን ምናምን እና በዛ ህይወት ውስጥ እያለች ልጅቷ በዚህ መንገድ ማደጓ ትንሽ ያሳዝናል። ነገር ግን እናቷ መጥፎ ባትሆን ደስ ይለኛል። በዛ ህይወት ውስጥ ብትሆንም እቺ ልጅ የመጣችው ለልጇ መልካም ነገር ጥሩ ነገር እየሰነቀቻት ብታሳልፍ ወይም ደግሞ ብታሳድጋት አሪፍ ይመስለኛል። ማለት ጥሩ ትምህርት እንማርበታለን ብዬ አስባለሁ። ማንኛውም ሰው ሴተኛ አዳሪ አይሆንም አይደለ? ወዶ አይሆንም። አብዛኛው ሰው በተለያዩ ችግሮች የሆነ ነገር ለማለፍ ካለባቸው ችግር ለመውጣት ወይ ቤተሰብ ታሞ፣ ለምሳሌ ልክ እንደ ኑሃሚ አባቷ ታሞ ምናምን ሊሆን ይችላል ወደዛ ህይወት የሚገቡት። በቃ ግራ ሲገባቸው ነው አብዛኛው የሚገባውና እንደነዛ አይነት ሰዎች ደግሞ መልካም አይነት ሰዎች ናቸው። እኔ ከዚህ በፊትም በሌሎች ድራማ ላይ ይህንን ነገር አንስቼዋለሁ። ስለዚህ በመሀል ደግሞ ልጅ መጣ። የመጣውን ልጅ ደግሞ በጣም ወዳ በጣም ሳስታላት ለእሷ ብላ በቃ እሷ የእሷን ህይወት እንዳትደግም ወይም ደግሞ ልጇ የእሷን ህይወት እንዳትደግም ለልጇ ጥሩ ስንቅ እያሰነቀች ጥሩ ነገር እያስተማረች ከዛ ደግሞ እየለፋች ምንም አይነት ነገር ታድርግ ብቻ ለልጇ መልካም ነገር ብታሳይ እኔ በጣም ደስ ይለኝ ነበረ። ግን እናቷ የመጣችው በተቃራኒ መልኩ ነው። So እቺ እናት የምትስተካከልበት ጊዜ ቅርብ ነው ማለት ነው። በኑሐሚን እና በኑሐሚን አባት መንገዷ ይስተካከላል ብዬ አስባለሁኝ። እና ልጇ በጣም ታሳዝናለች። ኮኪ በጣም የምታሳዝን አይነት ልጅ ነች። ደግሞ በጣም አስተዋይ ነች አይደለ guys? ደስ የምትል አስተዋይ የሆነች ቅመም የሆነች ልጅ ነች እና እኔ ተመችታኛለች። እናቷ ደግሞ በምን አይነት ሁኔታ እንደዚህ አይነት ህይወት ውስጥ እንደገባች ምናምን ስናቅ የበለጠ ጥሩ ነገር እናያለን፣ የበለጠ እንማርበታለን ብዬ አስባለሁ። በተለይ በኮኪ እናት በኩል ትልቅ ትምህርት እንማራለን ብዬ ነው የማስበው እኔ። እናንተ ምንድን ነው የምታስቡት? ምንድን ነው የሚሰማችሁ? ምንድን ነው እሱ ንገሩን እስኪ guys። ኤርሚና ኑሐሚን ፍቅረኛሞች ናቸው ወይስ አይደሉም? የመጀመሪያው ጥያቄ። ካልሆኑ ደግሞ ወደፊት ይሆናሉ ወይስ አይሆኑም? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ያው እንግዲህ ብዙ ጊዜ ስትናገር ያ normal ጓደኛሞች ነን አይነት ምናምን ነገር ነው የምታካሄደው ኑሐሚን፣ ግን ነገርየው እንደዛ አይደለም። ገብቷችኋል አይደለ? ኤርሚም ደግሞ ግልጽ ነው፣ ነገሮችን በግልጽ ምናምን አይነት ነገር ነው የሚያስኬደው የሚናገረው ምናምን እና ይወዳታል፣ ያስታውቃል። እሷም ምናልባት ትወደዋለች ብዬ ነው የማስበው። ምክንያቱም ያው ትለጣጠፋለች፣ ትስሟለች አይነት ምናምን ምናምን ነገር። ምን ታስባላችሁ እንግዲህ እናንተ በሁለቱ መሀል ያለውን ነገር comment ላይ ልታስቀምጡልኝ ትችላላችሁ። የኑሐሚን አባት ይሻለዋል ወይስ ይደይማል? ምንድን ነው የምታስቡት? አብዛኞቻችሁን አይቻለሁኝ። የኑሐሚን አባት ቢሻለው ደስ ይለናል፣ ቢሻለው ደስ ይለናል ምናምን አይነት ነገር ውስጥ ገብታችኋል። እኔም ቢሻለው ደስ ይለናል እና እንደዚህ አይነት ነገር ብናይ ደስ ይለናል። ግን እንደዚህ በቀላሉ አባቷ ይሻለዋል ወይም ደግሞ ይታከማሉ ብዬ እኔ አላስብም። ምክንያቱም ድራማ አሁን ወደዛ የሚያመራበት ጊዜ ላይ ነው ያለው። ማለት በቃ የተለያዩ ችግሮች ኑሐሚን ላይ የተለያዩ ችግሮች የሚደርስበት፣ ነገሮች የሚደራረቡበት፣ ለእሷ የሚከብዱ ጊዜዎች የሚመጡበት፣ ተስፋ የምትቆርጥበት ጊዜዎች የሚመጡበት time ነው። ምክንያቱም ድራማው ገና መጀመሩ ስለሆነ ይህ ነገር በቀላሉ ይስተካከላል የሚል ሀሳብ የለኝም። አሳዛኝ አይነት ክፍሎችም ገና ከፊት ስላሉ እንደነዚህ አይነት ነገሮች ነው እኔ ከፊት ይመጣሉ ብዬ የማስበው። የእናንተን ሀሳብ ደግሞ comment ላይ ጠብቃለሁ። ለማንኛውም ለዛሬ ያለን አስተያየት ወይም ደግሞ ያለኝ ሀሳብ ይህንን ይመስላል። ይሄኛው የኑሐሚን ተከታታይ ድራማ review ቻናላችን ነው። Subscribe በማድረግ የደወል ምልክቱን አብሩ፣ ቪዲዮንም like አድርጉ፣ share ማድረጋችሁን እንዳትረሱ። ኑሐሚን ተከታታይ ድራማ በቴሌግራም ማየት ለምትፈልጉ ሰዎች ኖላዊ ተከታታይ ድራማ የሚል ቴሌግራም group አለ። እዛ ላይ ገብታችሁ ማየት ትችላላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.